Market ስራ ኢትዮጵያ ውስጥ አዲስ ነው። ስለዚህም ለዚህ ሙያ የተዘጋጀ ሰው የለም።
አዲስ ጀማሪዎች እንደመሆናችን በቂ ባለሙያ የለንም ማለት እንችላለን። አፋችንን ሞልተን።
የሰው ኃይል ማብቃቱ ላይ ብቻ ሳይሆን ከዛው እኩል ደግሞ ethics ኡ ላይ መስራት ያስፈልጋል። ስነ ምግባር ላይ ያስፈልጋል።
እዚህ ጋር ደግሞ ሌላ ትኩሳት አለ። ዓለማችን በዚህ ቀውጢ በሆነ ሰዓት ላይ ሩሲያና ቻይና ደግሞ ሌላ ታሪክ ውስጥ ገብተዋል። በዚህም የዩክሬኑን ጦርነት የሚያፋፍም፣ የሊቢያውን ቀውስ የሚያበረታና ሌሎችን ግጭቶችም ሊያዋልድ የሚችል ጉዳይ ነው የተሰማው። የሩሲያና የቻይናን 50 ሺህ ወታደሮች የሚሳተፉበት የጦር ልምምድ በየዓመቱ መካሄድ ጀምሯል።
የሩሲያ ጦር በዩክሬን ግዛት ኦዴሳ ከተማ ላይ ባደረሰው የሚሳኤል ጥቃት ሁለት ዩክሬናውያን መገደላቸውን አሶሲየትድ ፕሬስ ዘግቧል። ሁለተኛው የዓለም ጦርነት በኋላ ታይቶ የማይታወቅ የጦር መሳሪያን በድጋፍና በግዢ ያገኘችው ዩክሬን ግን በጦርነቱ እየተሰላቸች መስላለች።
ለአየር ንብረት ለውጥ ዋነኛ ምክንያት ስለመሆኑ የሚነገርለት የካርቦን ልቀት በተለያዩ ሀገራት እንደ ደረጃቸው መፍትሄ የተባሉ ውሳኔዎች በትግበራ ላይ ናቸው። የካርቦን ሽያጭ በቻይና በ2021 ይጀመር እንጂ የአውሮፓ ሕብረት ይህንን አሰራር ይፋ ያደረገው ከ19 ዓመታት በፊት ነው።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችንን እናልፋለን። የምጣኔ ሀብቱን ያቀላጥፋል፣ የፋይናንስ ስርዓቱን ዘመናዊ ያደርጋል የተባለው የአክሲዮን የገበያ ስርዓት በኢትዮጵያ ወደ ተግባራዊ እንቅስቃሴ እየገባ ነው። የገበያው ስርዓት ከውስብስብነቱ መነሻነት ብቁና የሰለጠነ የሰው ኃይልን የሚፈልግ ከመሆኑ አንጻር በዘርፉ የሰለጠኑ ባለሙያዎች ያስፈልጋሉ። ለመሆኑ በእነዚህ የገበያ ዘርፍ በቂ ባለሙያ አለ ወይ? ገበያውስ ምን ይፈልጋል? የሚለውን ባልደረባችን ወንድማገኝ አበበ ባለሙያዎችን አናግሮ ተከታዩን ዘገባ አዘጋጅቷል።
የአክሲዮን ገበያ በኢትዮጵያ በዳግማዊ አጼ ምኒልክ ዘመነ መንግስት ተጀምሮ እንደነበር የታሪክ መዛግብት ያስረዳሉ። ታዲያ ይህ የገበያ ስርዓት በኢትዮጵያ ለረጅም ዓመታት የንግድ እንቅስቃሴ ውስጥ ሳይታይ ቆይቷል። ከ50 ዓመታት በኋላ ዳግም የምጣኔ ሀብቱን ያግዛል፣ ኢኮኖሚውን ዘመናዊ ያደርጋል ተብሎ የታመነበት ይኸው የአክሲዮን ገበያ ወደ ስራ እየገባ ይገኛል። የገበያው ስርዓት ውስብስብ ከመሆኑ ጋር በተያያዘ የሰለጠነ የሰው ኃይልም ያስፈልጋል። ይህም ገበያ ለሀገራችን አዲስ እንደመሆኑ ብቁና የሰለጠነ የሰው ኃይል እንደሚያስፈልግ ባለሙያዎች ያምኑበታል።
ተዋናይ ሆኖ ወደ መድረኩ ወደ ገበያ ውስጥ ለመቀላቀል፣ ለማማከር፣ ኢንቨስተሮችን ለማማከር፣ እንትኖችን valuation ለመስራት፣ business valuation ለመስራት፣ ሰነድ ለመገመት የሚያስችሉትን ጨምሮ broker ኦችም በእውቀት የተመሰረተ ግብይት እንዲከናወን ለማድረግ የሚያስችል ትልቁ የሰው ኃይል የሚከናወንበት ነው። ያው ቴክኖሎጂ እንዳለ ሆኖ ቴክኖሎጂውንም ራሱ መጠቀም መቻል፣ business intelligence የሚሰራ ሰው፣ ያንን data analysis የሚሰራ ሰው እና በትክክል መተንበይ የሚችል ወደፊት የሚመጣው ነገር በፋይናንስ እንትን ነው፣ sensitive ስለሆነ በደንብ መተንተን አለበት፣ በደንብ መገመት አለበት። ገበያውን ማንበብ መቻል ያስፈልጋል።
በአክሲዮን ገበያው የሚሳተፉ በቂ የግልና የመንግስት ኩባንያዎች አለመኖር፣ ያልተደራጀ እንዲሁም ዘመናዊነትን ያልተከተለ የሂሳብ አያያዝ መኖር በአክሲዮን ገበያው ላይ ችግር ሊፈጥሩ የሚችሉ ጎታች ምክንያቶች እንደሆኑ የሚጠቅሱት ባለሙያዎቹ፣ በዋናነት ግን በሰለጠነ የሰው ኃይል ላይ ደፍሮ መናገር የሚያስችል ባለሙያዎች አሉ ማለት እንደማይቻል ባለሙያዎቹም ይጠቅሳሉ።
ማውራት ያለብን ባለሙያው አለ የለም ሳይሆን ያለው ባለሙያ በቂ ነው እና ብቁ ነው የሚል የብቃትና የበቂነት ጥያቄ ነው ማንሳት ያለብን ብዬ ነው የማስበው። ስለዚህ አዲስ ጀማሪዎች እንደመሆናችን በቂ ባለሙያ የለንም ማለት እንችላለን። አፋችንን ሞልተን አዲስ የጀመርን ስለሆነ።
የሰለጠነ የሰው ኃይል ያው አዲስ እንደመሆኑ መጠን ኢትዮጵያ ውስጥ ያሉ አይኑሩ እንጂ በዚህ ረገድ የሚሰሩ በዓለም አቀፍ ትልልቅ ተቋማቶች የካፒታል ገበያ ውስጥ እየሰሩ ያሉ በውጭ ሀገር ያሉ ኢትዮጵያውያኖች አሉ። ይሁንና capital market ምን አይነት ባህሪ ያለው በየጊዜው እየተሻሻለ አዳዲስ ከቴክኖሎጂዎቹ ጋር እየሄደ የሚያድግ ስለሆነ በዛ ረገድ የሰለጠነ የሰው ኃይል በቂ አይደሉም ወይም የላትም ማለት የሚያስችል ነው ያለው።
የተሟላ የሰው ኃይል አለ ወይ ለሚለው የለም። በዛ ላይ መሰራት አለበት። ምንም አንድና ሁለት የለም፣ መሰራት ያለበት። በተለይ ደግሞ capital market አዲስ ነው። የ capital market ስራ ኢትዮጵያ ውስጥ አዲስ ነው። ስለዚህም ለዚህ ሙያ የተዘጋጀ ሰው የለም።
ስለዚህ ማዘጋጀት ነው ያለብን። ይሄ መሟላት አለበት። ይሄ manpower ጉዳይ መፍትሄ ካላገኘና በአስቸኳይ ካላሟላ ነው የ stock exchange ኡ ወይም security exchange ኡ በምንፈልገው መንገድ ላያድግ ይችላል።
በአክሲዮን ገበያው ግለሰቦች፣ ተቋማት፣ ኢንቨስተሮች፣ ባንኮች፣ ኢንሹራንሶች በቀጥታ ድርሻ እንዲገዙ የሚያስችል መሆኑን የሚገልጹት ባለሙያዎች የአክሲዮን ገበያው የፋይናንስ እንቅስቃሴን በመፍጠር የገበያ መረጋጋትን፣ ሀብትን በማሰባሰብ ኢንቨስትመንት እንዲያድግ የሚያግዝ መሆኑን ያሰምሩበታል። የካፒታል ገበያው የታለመለትን ውጤት ማምጣት ከተፈለገ ግን የቢዝነስ ጨዋነትን የተረዳ ባለሙያ ማፍራት እንደሚገባም ይጠቅሳሉ።
ከቁጥጥር ይልቅ ያሉትን ገበያ ላይ ያለውን የሰው ኃይል ተጠቅሞ ከዛ በኋላ እየሰራን እየሄድን እያደግን በሂደት ውስጥ ደግሞ ቁጥጥሩንም ከቁጥጥር ውጭ የሚወጡትንም ደግሞ መስመር እያስያዙ፣ የሚቀጣውን እየተቀጣ፣ የሚራገፈው እየተራገፈ፣ ትክክለኛውና በ system ኡ በትክክል ለሚሰሩ ሰዎች ክፍት መሆን አለበት። በትክክል ለማይሰሩ ሰዎች ደግሞ ዝግ መሆን አለበት። ስለዚህ ግን የሰው ኃይል ማብቃቱ ላይ ብቻ ሳይሆን ከዛው እኩል ደግሞ ethics ኡ ላይ መስራት ያስፈልጋል። ስነ ምግባር ላይ ያስፈልጋል። በጣም የፋይናንስ ethics በጣም ያስፈልጋል።
A lot of professionalism ያስፈልገዋል። Leadership ያለው governance መሻሻል መቻል አለበት። ምክንያቱም ያ stock exchange በሚቋቋምበት ጊዜ፣ security exchange በሚቋቋምበት ጊዜ ስራው በእምነት የሚደረግ ስራ ነው። ስለዚህ ያ አንድ company ሪፖርት በሚያቀርብበት ጊዜ የሚያቀርበው ሪፖርት ትክክለኛ መሆኑን independently verified መሆን መቻል አለበት። ስለዚህም properly qualified የሆኑ፣ properly regulated የሆኑ ኦዲተሮች ያስፈልጋሉ። ያንን ማየት ያስፈልጋል። እንደገና ደግሞ company ው ራሱ properly governed መሆን መቻል አለበት። Information ለሁሉም investor at the same time መድረስ አለበት። ቀድሞ ከደረሰ አንዱ ጥቅም ይጠቀማል ማለት ነው። ውሳኔ ተወስኖ፣ አንድ company አንድ ውሳኔ ወስኖ ቀድሞ አንድ ሰው ያንን ቢያገኘው ያንን information ተጠቅሞ ሊያተርፍበት ይችላል። ይሄ እንደ insider trading ነው፣ እንደ criminal offense ም ነው። ስለዚህ governance ን በሚመለከት የቦርድ አባላቶች፣ senior management executive መማር መቻል አለባቸው።
ገበያው በተያዘው ዓመት ወደ ትግበራ ይገባል ተብሎ የሚጠበቅ ሲሆን ለበርካታ ዜጎችም የስራ ዕድልን እንደሚፈጥር ተነግሯል።
በሀገራት የጦር ህብረት ምክንያት ዓለማችን ሁለት ግዙፍ ጦርነቶችን አይታለች። በዚህም ብዙ የሰውና የንብረት ጉዳትን ማስተናግዳለች። ዛሬም የኃይል አሰላለፎች በርክተዋል። የጦር መሳሪያ እሽቅድምድሙም አይሏል። የጦርነት ነጋሪቶች ከምስራቁም ከምዕራቡም ሲጎሰሙ ይሰማል። ይህ ሁኔታ ዓለም ለሶስተኛው ጦርነት እየተዘጋጀች ነው አስብሏል። እጩ ፕሬዝዳንት ዶናልድ ትራምፕ የአሜሪካን መንበረ ስልጣን የሚረከቡ ከሆነም ሁኔታዎች መልካቸውን ሊቀይሩ ይችላሉ ተብሏል። ዮሴፍ ከበደ በዚህ ጉዳይ ላይ ተከታዩን ይነግረናል።
አስፈሪ የጦር ህብረቶች። ዓለም ወደ ጦር ሰፈርነት እየተቀየረች ነው። ፕላኔታችን በቴክኖሎጂ ምክንያት አንድ ሆናለች ቢባልም በጦርነት ምክንያት ደግሞ ወደ ፍርስራሽነት ለመቀየር በደጅ ያለ ይመስላል። ለአንደኛውና ለሁለተኛው ዓለም ጦርነት ምክንያት የሆኑ ጉዳዮች በሙሉ ዛሬ ላይ እየተመለሱ ነው። ከታሪክ የተማርነው ከታሪክ አለመማር ነው እንደተባለ ሁሉ ዓለም ከሁለቱ የዓለም ጦርነቶች መማር ሳትችል ቀርታ ለሶስተኛው እየተዘጋጀች ነው። የጦር መሳሪያ ውድድርና የበጀት ሽፋኑ ልቋል። የብሔርተኝነት መጠንም ሰፍቷል። የጦር ሰፈር ማቋቋም ደርቷል። የጋራ ልምምዶች እዚህም እዚያም አለ። የጦር መሳሪያ ግዢና ህብረቶችን ማሰባሰብ ከምንም በላይ አደጋው አይሏል። የንግድ መስመሮችን ለመቆጣጠር ትልልቆቹ እየተጋደሉ ነው። በዚህም ጅቡቲ ላይ 8 ሀገር ጦር ሰፈር ሲያቋቁም በዋዛ አይደለም። በሆርሙዝና በፓናማ ተመሳሳይ ሩጫ ሲገባ ከንግድ መስመር ሩጫ ባለፈ የሚጠቁመን ነገር አለ። ሌላው ቀርቶ በጠፈር ላይ የሚደረገው እሽቅድድም ጦርነቱ የሳተላይት መገኛን ጭምር በመቆጣጠር communication ን የማጥቃት ህልም እንዳለና ጦርነቱ በዚህ እንደሚሰላ መገመት አዳጋች አይሆንም። በፍጥነት እየሮጠች ባለች ዓለም ውስጥ የጦር ቴክኖሎጂው በዚያው ልክ እየሮጠ ነው። ይህ በምላሹ ለጦርነት የሚደረጉ ዝግጅቶችን ምናልባትም ጦርነቶችን እንዳያዋልድም ስጋትን አጭሯል። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። እዚህ ጋር ደግሞ ሌላ ትኩሳት አለ። ዓለማችን በዚህ ቀውጢ በሆነ ሰዓት ላይ ሩሲያና ቻይና ደግሞ ሌላ ታሪክ ውስጥ ገብተዋል። በዚህም የዩክሬኑን ጦርነት የሚያፋፍም የሊቢያውን ቀውስ የሚያበረታና ሌሎችን ግጭቶችም ሊያዋልድ የሚችል ጉዳይ ነው የተሰማው። የሩሲያና የቻይናን 50 ሺህ ወታደሮች የሚሳተፉበት የጦር ልምምድ በየዓመቱ መካሄድ ጀምሯል። በዚህ ወታደራዊ ልምምድ ላይ ሩሲያ፣ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ተሳታፊ ናቸው። ይህ ጉዳይ የሚነግረን ነገር ታዲያ አደገኛ ነው። በምስራቁ ዓለም እንደ ኔቶ ያለ ጥምረት እየተፈጠረ ነው። ሌሎች ደግሞ ዋርሳው ድጋሜ እያቆጠቆጠ ነው እያሉ ነው። ያ ማለት ኔቶና ዋርሳውን የመሰለው አዲሱ የጦር ጥምረት አልፎም አረብ ኔቶ የተባለውን ቡድን ተቋቁሞ የኃይል ሽኩቻውን ከተቀላቀለ ነገሩን ያወሳስበዋል። ይህ በምላሹ የኔቶን መስፋፋት ያስፈራቸው ቻይናና ሩሲያን በጋራ ቆመዋል። 14 ሀገራትንም በጎናቸው አሰልፈዋል። እኚህ ሀገራት ደግሞ የምዕራብ ዓለም ወረራና ጣልቃ ገብነት ስጋት የገባቸው ናቸው። እርግጥ የሁለቱ ሀገራት የጦር ልምምድ አሜሪካንና ምዕራባውያን ሀገራትን አስደንግጧል ሲልም አልጀዚራ ዘግቧል። በደቡባዊ ቻይና ባህር ውዝግብ ዙሪያ አሜሪካ የምታደርገው ጣልቃ ገብነት መታገስ ከምትችለው በላይ መድረሷን የምትገልጸው ቻይና ዋሽንግተንን የደቡባዊ ቻይና ባህር ሰላምና ደህንነት ጠንቅ ስትል ፈርጃለች። ቻይናና ሩሲያ አሜሪካ በተደጋጋሚ በሀገራት ጉዳይ የምታደርገውን ጣልቃ ገብነት እንድታቆም ሲያስጠነቅቁ መቆየታቸውም የሚታወስ ነው። ቻይና አሜሪካ በታይዋን ጉዳይ የምታደርገውን ጣልቃ ገብነት ካላቆመች ትምህርት ልትሰጣት ዝግጁ ናት ስትልም መዛቷ የሚታወስ ነው። የአፈ ጉባኤ ናንሲ ፔሎሲ የታይዋን ጉዞ ቤጂንግን በእጅጉ አስደንግጦም ነበር። የቻይና የጦር ጀቶች በታይዋን ሰማይ ላይ መታየታቸው አሜሪካ ትንኮሳ አድርገው ወስደውም ነበር። ምስራቁና ምዕራቡ በየፊናው የጦር ልምምዶችን የማብዛቱ ጉዳይ የፕላኔታችንን የአርማጌዶን ጦርነት ሊያዋልድ ይችላል ብለው የሚሰጉ አካላትንም ቁጥራቸው እንዲበዛ አድርጓል። ነገር ግን ምናልባትም ዶናልድ ትራምፕ የሚመረጡ ከሆነ ኔቶ አሁን ባለው አቅሙ ልክ ላይገኝ ይችላል የሚል የቢሆን መላምቶችም እየተሰጡ ይገኛሉ። አልፎም ትራምፕ ከሩሲያ ጋር ጸብ ውስጥ የመግባት ፍላጎት የሌላቸው መሆኑ ጋር ተያይዞ እንደ ዋርሶ አይነት የጦር ግንባር በምስራቁ ዓለም የመመስረት ሐሳቡን ሊያዘገዩ ይችላል። ነገር ግን ፕሬዝዳንቱ ከቻይና ጋር የኢኮኖሚ ጦርነት ውስጥ ሊገቡ የሚችሉ መሆኑ ሲታሰብ በዩክሬን ሩሲያ ጦርነት ምክንያት የደቀቀውን የዓለማችንን ኢኮኖሚ በበለጠ ያደቀዋል በሚልም ስጋትን በማስቀመጥ ላይ ናቸው። መልካም ጊዜ፣ መልካም ቆይታ ለሁላችን።
ሩሲያ በዩክሬን ግዛት ባደረሰችው የድሮንና የሚሳኤል ጥቃት በኦዴሳ ሁለት ሰዎችን መግደሏን አስታውቃለች። ዩክሬን በበኩሏ ለጥቃት ከተሰማሩ 14 ድሮኖች 10ሩን መታ መጣሏን ገልጻለች። ፕሬዝዳንት ዜሌንስኪ ሀገራቸው ዩክሬን ከፊል የተኩስ አቁም ስምምነት ለማድረግ ፍላጎት እንዳላት ገልጸዋል። የዩክሬን ጦር ከሳምንታት በፊት ያስመለሳቸውን ግዛቶች እየለቀቀ እንደሚገኝም ተዘግቧል። ወንድማገኝ አበበ ተጨማሪውን ይነግረናል።
የሩሲያ ጦር በዩክሬን ግዛት ኦዴሳ ከተማ ላይ ባደረሰው የሚሳኤል ጥቃት ሁለት ዩክሬናውያን መገደላቸውን አሶሲየትድ ፕሬስ ዘግቧል። የግዛቱ አስተዳደር ኦሌ ኪፐር በኦዴሳ ከተማ በተፈጸመው ጥቃት የሞቱት ሁለት ባለትዳሮች መሆናቸውን ገልጸው በጥቃቱ ሌላ ሰው መቁሰሉን ተናግሯል። በዩክሬን ለአየር ጥቃት ከተሰማሩ 13 ሰው አልባ አውሮፕላኖች 10ሩን መትቶ መጣሉን የዩክሬን አየር ኃይል አስታውቋል። የዩክሬን ባለስልጣናት ግን ሁለቱ ሀገራት ስላደረጉት የሚሳኤል ጥቃት እርግጥ የሆነ መረጃን ከመስጠት ተቆጥበዋል። የሩሲያ መከላከያ ኃይልም 29 የዩክሬን ሰው አልባ አውሮፕላኖች በምስራቅና በምዕራብ ሩሲያ ግዛት ጉዳት ሳያደርሱ መመለሳቸውን ገልጿል። የምዕራቡን ውጊያ በሀገሯ እያስተናገደች የምትገኘው ዩክሬን በሩሲያ የተመረጡ የመልስ ምቶችን ለመስጠት ዳግም የረጅም ርቀት ተምዘግዛጊ ሚሳኤሎችን ለመጠቀም ፍቃድ ጠይቃለች። የጀርመኑ ቢልድ ጋዜጣ እንዳስነበበው ከሆነ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ተግባራዊ የሚደረግ ከፊል የተኩስ አቁም ስምምነት እንዲደረግ ፍላጎት እንዳላቸው አስነብቧል። ከወራት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የተናገሩትን ያስታወሰው ዘገባው በጦርነቱ ተኩስ ማቆም እንደማይታሰብ ተናግረው ሩሲያ ጦርነቱን ባጠረ ጊዜ የመቋጨት እድል እንዳላት ገልጸዋል። የጦርነቱ የጦርነቱን አጠቃላይ ሁኔታ ለመገምገምና ስትራቴጂ ለመቀየር በቀጣዩ ሳምንታት ወደ አሜሪካ ዘለንስኪ ሊያቀኑ እንደሚችሉም እየተዘገበ ይገኛል። ፕሬዚዳንቱ በአሜሪካ ቆይታቸው ካማላ ሃሪስና ከትራምፕ ጋር ቆይታ ሊኖራቸው እንደሚችል ሲዘገብ፣ በዋናነት የረጅም ርቀት ተምዘግዛጊ ሚሳይሎችን በጦርነቱ ለመጠቀም ፍቃድ ለማግኘት ይጠይቃሉ ተብሎም ይጠበቃል። የዩክሬን ሰሞንኛ የመሳሪያ አቅራቢ ሆና ብቅ ያለችው እንግሊዝ ኪየቭ የአሜሪካ ያልሆኑ የረጅም ርቀት የጦር መሳሪያዎችን በሩሲያ ላይ እንድትጠቀም ለማስቻል የአውሮፓ ሕብረት ሀገራትን እያግባባች ትገኛለች። ለዚህም ይመስላል የወቅቱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ወደ ጣሊያን ሮም ያቀኑት። እንደ ብሉምበርግ ዘገባ ከሆነ ስታርመርና ሜሎኒ ሩሲያ አውሮፓ ላይ የደቀነችውን ስጋቶች መነሻ በማድረግ ለዩክሬን መልሶ ግንባታ ድጋፋቸውን በድጋሚ ያረጋግጣሉ ተብሏል። በነጩ ቤተ መንግስት ፕሬዚዳንት ጆ ባይደንን ያናገሩት ጠቅላይ ሚኒስትር ኬር ስታርመር አሜሪካና እንግሊዝ ሰራሽ የሆኑ የረጅም ርቀት የጦር መሳሪያዎችን ዩክሬን ወደ ሩሲያ ዘልቃ በመግባት ኢላማዎችን እንድትመታ እንዲላሉላት ጠይቀዋል። አሁንም የመሳሪያ ድጋፎች የተሽጎደጎደላት ዩክሬን 1.9 ሚሊዮን ሕዝብ ካላት ትንሹ ሀገር ላቲቪያ የጦር ተሽከርካሪ ሊለገሳት እንደሆነ ተዘግቧል። የላቲቪያ መከላከያ ሚኒስቴርን ዋቢ ያደረገው ዘገባው ስማቸው በውል ያልተገለጹ በ1970 ከእንግሊዝ የተገዙ መሳሪያዎችን ለዩክሬን እንደሚሰጡ ተዘግቧል። ከሁለተኛው የዓለም ጦርነት በኋላ ታይቶ የማይታወቅ የጦር መሳሪያን በድጋፍና በግዢ ያገኘችው ዩክሬን ግን በጦርነቱ እየተሰላቸች መስላለች። ከሳምንታት በፊት ባካሄደችው ጥቃት ያስመለሰችው መሬቷን እየለቀቀችም ትገኛለች። በምዕራቡ ዓለም የተቋመጠበት የረጅም ርቀት ተምዘግዛጊ መሳሪያ ፍቃድ በቀጣዩ ጊዜያት ጦርነቱን የከፋ እንዳያደርገውም ተሰግቷል።
የቀድሞ የአሜሪካ ፕሬዝዳንትና አሁን ላይ በድጋሚ ለመወዳደር እጩ ሆነው የቀረቡት ዶናልድ ትራምፕ ለሁለተኛ ጊዜ የግድያ ሙከራ ተቃጥቶባቸዋል። ትራምፕ ላይ የግድያ ሙከራ ለመፈጸም ሲንቀሳቀስ ነበር የተባለው ግለሰብ በወቅቱ ኤኬ 47 የተሰኘ የጦር መሳሪያ ይዞ እንደነበር ተገልጿል። ይህን ተከትሎ በርካታ አስተያየቶች ከተለያዩ ወገኖች እየተንጸባረቁ ይገኛሉ። በላይሁን ፍስሐ እንደሚከተለው በዝርዝር ይነግረናል።
45ኛው የአሜሪካ ፕሬዝዳንት ዶናልድ ጆን ትራምፕ በ2 ወራት ውስጥ ለሁለተኛ ጊዜ የግድያ ሙከራ እንደተፈጸመባቸው ተነግሯል። የነጩን ቤተ መንግስት ቁልፍ ለመረከብ የሚደረገው ፕሬዝዳንታዊ ምርጫ ከ2 ወራት ያነሰ ጊዜ በቀሩት በዚህ ሰዓት የሪፐብሊካኖች ፊት አውራሪው ትራምፕ የግድያ ሙከራ ተቃጥቶባቸዋል። ሆኖም እንደ ፔንሲልቫኒያው የግድያ ሙከራ ትራምፕ ላይ የተተኮሰም ሆነ የትኛውንም የሰውነት ክፍላቸውን የነካ የጥይት አረር አለመኖሩ ተገልጿል። የ78 ዓመቱ የቀድሞ ፕሬዝዳንት መኖሪያ ቤታቸው በሚገኝበት ፍሎሪዳ ግዛት ውስጥ ተንጣሎ በሚገኘው የጎልፍ መጫወቻ ሜዳቸው ላይ ሳሉ የግድያ ሙከራው ስለመቃጣቱ የሀገሪቱ ደህንነት መስሪያ ቤት አስታውቋል። በግድያ ሙከራው የተጠረጠረው የ58 ዓመቱ ሪያን ዌስሌ ሩዝ በጎልፍ መጫወቻ ሜዳው ላይ ሲንጎማለሉ ከነበሩት ትራምፕ ከ272 እስከ 455 ሜትር ብቻ ርቆ ይገኝ ነበር። ተጠርጣሪው በወቅቱ ከ700 እስከ 900 ሜትር ርቀት ላይ ያለን ኢላማ መምታት የሚያስችለውን ኤኬ 47 የተሰኘ የጦር መሳሪያ፣ የተንቀሳቃሽ ምስል መቅረጫ ካሜራና ሌሎች ቁሳቁሶችን ይዞ እንደነበር ተገልጿል። ተጠርጣሪው እንቅስቃሴ እያደረገ በሚገኝበት ወቅት የትራምፕን ደህንነት ለመጠበቅ በዙሪያቸው ከተሰማሩ የአሜሪካ ደህንነት አገልግሎት ባልደረቦች ውስጥ በአንዱ እይታ ውስጥ በመግባቱ ተኩስ እንደተከፈተበትና መሳሪያውን ጥሎ ወደ ተሽከርካሪው በማቅናት 61 ኪሎ ሜትር ያህል ለማምለጥ ሙከራ ካደረገ በኋላ በቁጥጥር ስር መዋሉን ቢቢሲ ዘግቧል። ሪያን ሩዝ ከዚህ በፊት በማህበራዊ ሚዲያ ገጾቹ ካጋራቸው ምስሎች በመነሳት የዩክሬን፣ ታይዋንና ፍልስጤም ቀንደኛ ደጋፊ መሆኑን ለመረዳት ተችሏል። ከግድያ ሙከራው በኋላ በጽሑፍ ሀሳባቸውን የሰጡት ትራምፕ ከኔ በቅርብ ርቀት የተኩስ ድምፆች ነበሩ፣ ሆኖም ከዚህ ጋር በተያያዘ ያልተረጋገጡ መረጃዎች ከመሰራጨታቸው በፊት ደህና መሆኔን ልታውቁ ይገባል ብለዋል። እጩ ፕሬዝዳንቱ አክለውም የትኛውም ሁኔታ ጉዞዬን አያደናቅፈውም፣ በፍጹም እጅ አልሰጥም ብለዋል። የወቅቱ የነጩ ቤተ መንግስት አለቃ ጆ ባይደን በበኩላቸው ስለተፈጠረው ሁኔታ ማብራሪያ ተሰጥቶኛል ያሉ ሲሆን የቀድሞውን ፕሬዝዳንትም ሆነ በዙሪያቸው የሚገኙ ሰዎችን ደህንነት ለመጠበቅ የተጠናከረ ስራ እንዲሰራ መመሪያ ስለማስተላለፋቸው አሳውቀዋል። ለበርካታ ጊዜያት እንደተናገርኩት ሀገራችን ለእንደዚህ አይነት ፖለቲካዊ ሁካታም ሆነ ሌላ ማንኛውም አመፅ ቦታ የላትም ሲሉ ባይደን አክለዋል። የባይደንን መመሪያ ተከትሎ ከግድያ ሙከራው በኋላ እየተከናወኑ ስለሚገኙ ሁኔታዎች መግለጫ የሰጡት የኤፍቢአዩ ጄፍሪ ቬትሪ የምርመራ ቡድን፣ የቀውስ ምላሽ ሰጪ ቡድን፣ የቦምብ ቴክኒሻኖችንና የኤፍቢአይ ሙሉ አቅም ወደ ስፍራው ስለመሰማራቱ አሳውቀዋል። ይህ በእንዲህ እንዳለ የተለያዩ አካላት ትራምፕ ላይ ተፈጽሟል የተባለውን የግድያ ሙከራ ከሰሙ በኋላ አነጋጋሪ የሚባሉ አስተያየቶችን እየሰጡ ይገኛሉ። የኤክስ ባለቤቱና ከበርቴው ኤሎን መስክ አንድም ሰው በባይደንም ሆነ በትራምፕ ተፎካካሪ ካማላ ሃሪስ ላይ የግድያ ሙከራ አላደረገም ሲሉ ግርምት የታከለበትን አስተያየት በኤክስ ገጻቸው ላይ አጋርተዋል። ምንም እንኳን ባለሀብቱ በግልጽ ባይናገሩም የዶናልድ ትራምፕ ደጋፊ ስለመሆናቸው ይነገርላቸዋል። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በአንጻሩ የግድያ ሙከራውን ያደረገው ግለሰብ ከዚህ በፊት ለዩክሬን ተዋጊ ወታደሮችን ሲመለምል ነበር ያሉ ሲሆን አሁን ላይ የግድያ ሙከራውን እንዲያደርግ በኪየቭ አገዛዝ ተቀጥሮ ሊሆን ይችላል ብለዋል። እንደ ትራምፕ በተደጋጋሚ ጥቃቶች ደርሰውበት በጥንካሬውና በብርታቱ የዘለቀ መሪ አሜሪካ በታሪኳ አላጋጠማትም ሲሉ ትራምፕን ያንቆለጳጰሱት ደግሞ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ማይክ ጆንሰን ናቸው። ሁለት ጊዜ የግድያ ሙከራ የተደረገባቸው ትራምፕ እጩ ሆነው የቀረቡበት የአሜሪካ ፕሬዝዳንታዊ ምርጫ በፈረንጆቹ ህዳር 5 እንዲከናወን ቀነ ቀጠሮ ተይዞለታል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የኤሌክትሪክ ኃይል ከተያዘው መስከረም ወር ጀምሮ በየሶስት ወሩ ማሻሻያ የተደረገበት የማመንጫና የማስተላለፊያ ታሪፍ ይፋ አድርጓል። ተቋሙ በኢትዮጵያ ኤሌክትሪክ አገልግሎት በኩል ኃይል ለሚያገኙ ደንበኞችና ለከፍተኛ የኃይል ተጠቃሚዎች በእኩል ታሪፍ ኃይል እንደሚያቀርብ አስታውቋል። ይህ የታሪፍ ማሻሻያና ጭማሪ ለሚቀጥሉት 4 ዓመታት የሚቆይ መሆኑን በማህበራዊ ትስስር ገጹ አስፍሯል። በዚህም ለኃይል ማመንጨት በያዝነው ዓመት መጨረሻ ላይ 1 ኪሎዋት በሰዓት 1 ብር ከ36 ሳንቲም ሲሆን በ2020 መጨረሻ ላይ ደግሞ 2 ብር ከ80 ሳንቲም እንደሚሆን ገልጿል። የማስተላለፊያ ታሪፍ ደግሞ በያዝነው ዓመት መጨረሻ 1 ኪሎዋት በሰዓት 262 ብር ከ54 ሳንቲም ሲሆን ይህ ታሪፍ በ2020 መጨረሻ ላይ 578 ብር ከ68 ሳንቲም ይሆናል ተብሏል። ብልጽግና ፓርቲ የመንግስት ሀብትና ንብረት ያለ አግባብ ለፓርቲው ጥቅም ማዋሉን ቀጥሏል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። በ2016 ዓ.ም ለፌዴራል ዋና ኦዲተር እና የሕዝብ እንባ ጠባቂ ተቋም ይህንን ጉዳይ እንዲከታተሉ ባሳውቅም እስካሁን በቂ ምላሽ አላገኘሁም ያለው ኢዜማ፣ ብልጽግና ፓርቲ አሁንም በተግባሩ ቀጥሏል ሲል በመግለጫው አስታውቋል። እነዚህ የዴሞክራሲ ተቋማት ብልጽግና ፓርቲ ከሰሞኑ ለስልጠና የተጠቀመበትን ሀብትና ንብረት ወደ መንግስት ካዝና መመለሱን ሊያረጋግጡ እንዲሁም መንግስትንና የስራ ኃላፊዎችን ተጠያቂ ሊያደርጉ እንደሚገባ ፓርቲው በመግለጫው አሳስቧል። በመዲናዋ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ገለጸ። ለዚህም የሰላምና ጸጥታ እንዲሁም የደንብ ማስከበር መዋቅሮች በዓሉ የሕዝቦችን አብሮነት በሚያጠናክር መልኩ እንዲከበር ኃላፊነታቸውን ሊወጡ እንደሚገባ የቢሮ ኃላፊ ሊዲያ ግርማ ተናግረዋል። በዓላቶቹ ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በድምቀትና በሰላም እንዲከበሩ የከተማዋ ነዋሪዎች ከጸጥታ አካላት ጋር በቅንጅት ሊሰሩ እንደሚገባም ኃላፊዋ መጠቆማቸውን ኢዜአ ዘግቧል። ማሊ፣ ቡርኪና ፋሶና ኒጀር የጋራ የሆነ ፓስፖርት እንደሚጀምሩ አስታውቀዋል። ሀገራቱ አዲስ የሚጀምሩት የጋራ ፓስፖርት ህብረታቸውና ወታደራዊ ጥምረታቸውን የሚያጠናክር መሆኑን ተናግረዋል። የሳህል ሀገራት ጥምረት ኃላፊና የማሊ ወታደራዊ መሪ ኮሎኔል አሲሚ ጎይታ አዲስ ወደ ስራ የሚገባው ባዮሜትሪክ ፓስፖርት የሶስቱ ሀገር ዜጎች እንቅስቃሴን ለማቅለል ያለመ መሆኑን ተናግረዋል። በተጨማሪም ሀገራቱ የመረጃ መለዋወጫና ተአማኒ የሆነ የመረጃ ጣቢያ ለመገንባትም ሀሳብ እንዳላቸው ገልጸዋል። ሶስቱ ሀገራት ከምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ ወጥተው የራሳቸውን የሳህል ሀገራት ህብረት ያቋቋሙበትን አንደኛ ዓመት እያከበሩ መሆኑን ቲአርቲ ወርልድ ዘግቧል። በሲአይኤ የተቀነባበረውን የፕሬዝዳንት ኒኮላስ ማዱሮን የመግደል ሴራ አክሽፌዋለሁ ሲል የቬንዙዌላ የውስጥ ጉዳይ ሚኒስቴር አስታወቀ። የመግደል ሴራው ላይ ተሳታፊ ናቸው ያላቸውን ሁለት ስፔናዊ፣ አንድ የቼክ ሪፐብሊክና ሶስት አሜሪካዊ ዜግነት ያላቸውን የውጭ ዜጎች ከነጦር መሳሪያቸው በቁጥጥር ስር መዋሉንም የሀገሪቱ የደህንነት ባለስልጣናት ገልጸዋል።
ፕሬዚዳንት ማዱሮ በሐምሌ ወር በቬንዙዌላ በተደረገው ምርጫ 52% ድምጽ በማግኘት በድጋሚ ቢመረጡም አሜሪካና የአውሮፓ ሕብረትን ጨምሮ አብዛኞቹ የላቲን ሀገራት ግን እስካሁን እውቅና አልሰጧቸውም። የአሜሪካ የውጭ ጉዳይ ቢሮ በበኩሉ ክሱ መሰረተ ቢስ ነው ሲል የቬንዙዌላን ውንጀላ ውድቅ አድርጓል። በካርቦን ልቀት ፊት አውራሪ የሆነችው ቻይና ሲሚንቶና ብረት ምርቶችን የሚያመርቱ ተቋማት የካርቦን ልቀት ንግድ ስርዓት ውስጥ እንዲገቡ ልታደርግ ነው። ከ3 ዓመታት በፊት የካርቦን ሽያጭ የጀመረችው ቻይና በምታስገባቸው ምርቶች ላይ የሕዝብ አስተያየት ልትሰበስብ መሆኑም እንዲሁ ተሰምቷል። የተለያዩ ሀገራት የካርቦን ልቀታቸውን ለመከላከል አስገዳጅና በፈቃደኝነት ላይ የተመሰረተ የካርቦን ልቀት መከላከያ ስርዓት ያላቸው መሆኑም ይታወቃል። አስናቀ ማናየ በቢዝነስ መናዶ ተጨማሪውን ይነግረናል።
ቻይና ተጨማሪ ገንዘብ ይገኝበታል ያለችውን የካርቦን ሽያጭ ማስተካከያ በመጪው ዓመት ልታደርግ መሆኑን ተከትሎ በእቅዱ ዙሪያ ቻይናውያንና ሌሎች የሚመለከታቸው ሁሉ ግብረ መልሳቸውን እንዲሰጡ ስትል ጠይቃለች። በካርቦን ልቀት በግንባር ቀደምነት የምትመራው ቻይና እንደ ሲሚንቶ፣ ብረትና አሉሚኒየም የመሳሰሉ ምርቶችን ወደ ካርቦን ልቀት ክፍያ ስርዓት ልታስገባ መሆኑ ነው የተሰማው። ይህ ዘርፍ ቻይና 25 ቢሊዮን ዩዋን ወይም 3.5 ቢሊዮን ዶላር ገደማ ገንዘብ የምትሰበስብበት ሲሆን ባለፈው ዓመት ብቻ 442 ሚሊዮን ቶን ካርቦን ለግብይት የቀረበ ስለመሆኑ መረጃዎች ወጥተዋል። የካርቦን ሽያጭ በቻይናም ይሁን በሌሎች በርካታ ሀገራት ሁለት አይነት ስርዓት ያለው ሲሆን ኩባንያዎች እንደ ካርቦን ልቀታቸው መጠን አስገዳጅ ክፍያ እንዲከፍሉ የሚያደርግና እነዚሁ ኩባንያዎች በፈቃደኝነታቸው ላይ በተመሰረተ መልኩ የካርቦን ልቀታቸውን እንዲቀንሱ የሚያስችልም ነው። ለአየር ንብረት ለውጥ ዋነኛ ምክንያት ስለመሆኑ የሚነገርለት የካርቦን ልቀት በተለያዩ ሀገራት እንደ ደረጃቸው መፍትሄ የተባሉ ውሳኔዎች በትግበራ ላይ ናቸው። የካርቦን ሽያጭ በቻይና በ2021 ይጀመር እንጂ የአውሮፓ ህብረት ይህንን አሰራር ይፋ ያደረገው ከ19 ዓመታት በፊት ነው። አምራች ተቋማት እንዲያመነጩ የሚፈቀድላቸው ከፍተኛ የልቀት መጠን ተመን መቀመጡም ተነግሯል። ከተመኑ በላይ ካርቦን ያመነጩት ደግሞ ክፍያ እንዲፈጽሙ አሊያም ከተሰጣቸው ተመን በታች ካርቦን ያመነጩ ተቋማት ከልክ በላይ ለተጠቀሙት በሽያጭ መልክ ሊያቀርቡት ይችላሉም ነው የተባለው። በሚቀጥለው ዓመት 1500 የሚደርሱ አምራች ተቋማት ወደ ስርዓቱ ይገባሉ ተብሎ የሚጠበቅ ሲሆን በጥቅሉ 3 ቢሊዮን ቶን የካርቦን ልቀት ሊኖራቸው እንደሚችልም ተገምቷል። የካርቦን ሽያጭ እየተመነደገ የመጣውን የሀያላን ሀገራት አምራች ድርጅቶች የካርቦን ልቀት ለመግታት የመጣ ለስላሳ አሰራር ነው። በኢንዱስትሪ ምርታቸው የመሪነትን ስፍራ የያዙት ሀገራት በታዳጊ ሀገራት እንዲሁም ተፈጥሮ ላይ በሚያተኩሩ ግብረሰናይ ድርጅቶች ከሚወነጀሉባቸው ጉዳዮች መካከል አንዱ የካርቦን ልቀት ሲሆን ዛሬ ድረስ ሁሉንም ሀገራት ማስማማት የቻለ ድምዳሜ ላይ ግን አልተደረሰም። እንደ የተባበሩት መንግስታት ድርጅት የልማት ፕሮግራም መረጃ መሰረት አዳጊ ሀገራት እስከ መጪው 2030 ድረስ ከዋና ዋና የካርቦን ለቃቂ ሀገራት ካሳ የሚሆን 6 ትሪሊዮን ዶላር የሚደርስ ገንዘብ ይፈልጋሉ። የዓለምን የካርቦን ልቀት አንድ ሰባተኛ የምትለቅ ስለመሆኗ የሚነገርላት ቻይና በተለይም በአሜሪካ የምትወቀስም ሆናለች። የካርቦን ልቀት የሚያሳስባቸው እንደ ጃፓንና ደቡብ ኮሪያ የመሳሰሉ ሀገራት የካርቦን ልቀታቸውን በመጪዎቹ 25 ዓመታት ዜሮ እንደሚያደርጉ ያወጁ ሲሆን ቻይና እስከ 2060 ድረስ ካርቦንን ሙሉ በሙሉ ከሀገሯ እንደምታጠፋ እቅድ መያዟን በፋይናንሻል ታይምስ የተዘገበ ነው። የካርቦን ልቀት በቻይና ወደር የሌለው ሲሆን አሜሪካ፣ ህንድ፣ አውሮፓ፣ ሩሲያና ጃፓን በተከታታይ ደረጃዎች የሚገኙም ናቸው። ይኸው የካርቦን ልቀት በእጅጉ እየጎዳቸው ነው ተብለው ከተለዩት 20 ሀገራት መካከል 17 የሚሆኑት ከምድረ አፍሪካ መሆናቸውን የአፍሪካ ኢኮኖሚክ ኮሚሽን መረጃ ይጠቁማል።
ውበት እንደ ተመልካቹ ነው ሲባል እንሰማለን። ለአንዱ ቆንጆ ለሌላው አስቀያሚ ናቸው የሚባሉ ሰዎችም ጥቂት አይደሉም። ታዲያ አንዳንድ አካባቢዎች በባህላቸው ውብ ናቸው ተብለው እንዲያስቡ የሚያደርጋቸው የየራሳቸው የሆነ መገለጫ አላቸው። የአፓታኒ ማህበረሰብ የሚባሉትም በባህላቸው ቆንጆ ናት ተብላ ለትዳር የምትታጨው ሴት መገለጫ እጅግ አስገራሚ መሆኑን ሰምተናል። ተከታትለን እንመለስ። ውበት እንደ ተመልካቹ በልዩ ልዩ መንገድ እንደሚገለጸው ሁሉ መዋቢያዎችም አንዳቸው ከሌላቸው ይለያሉ።
ለምሳሌ በሀገራችን ኢትዮጵያ ውስጥ የሚገኙ ብሔረሰቦች እንደየባህላቸው የውበት መገለጫ አድርገው የሚያስቀምጧቸው መስፈርቶች አያሌ ናቸው። በመስፈርቶቹ መሰረት ውብ ሆኖ ለመታየት ጥቅም ላይ የሚውሉ ግብአቶችም እንዲሁ። ታዲያ የአንድ አካባቢ ማህበረሰብ ለውበት ብለው የሚጠቀሙባቸው ቁሳቁሶች ለሌላው አካባቢ መልከ ጥፉ ነው ብለው እንዲያስቡ ያደርጋሉ። ይህን ጉዳይ እንዲሁ አላነሳነውም። በህንድና ቻይና መካከል በምትገኝ አሩናቻል ፕራዴሽ አካባቢ የሚኖሩ ማህበረሰቦች ለውበት ብለው የሚጠቀሙትን ቁሳቁስ ተመልክተን ስላስገረመን ልናጋራችሁ ስለወደድን ነው። እነዚህ ማህበረሰቦች አፓታኒ የሚባሉ ሲሆን ሴቶቹ በአፍንጫቸው ስፋት ነው ቁንጅናቸው የሚለካው። ለዚህም ሲሉ ከልጅነታቸው ጀምሮ አፍንጫቸው ላይ ትላልቅ እንጨቶችን ያደርጋሉ። ማህበረሰቡ ይህን ማድረግ የጀመሩት ሴቶቹ እጅግ ውብ በመሆናቸው የተለያዩ ሀገር ወታደሮች እየመጡ እየጠለፏቸው ስላስቸገሯቸው ሴቶቻቸውን ለመጠበቅ በማሰብ የተዘየደ መላ ነው። የአካባቢው ማህበረሰብ ይህንን ሲጀምር ሴቶቹን ከጠለፋ ለመጠበቅ እንደ ቅድመ ጥንቃቄ ይጀምረው እንጂ ቀስ በቀስ የማህበረሰቡ አንደኛው የባህሉ መገለጫ ሆኖ ቀረ። ማህበረሰቡ ከ10 ዓመታቸው ጀምሮ አፍንጫቸውን ማስፋት ይጀምራሉ። እድሜያቸው እየገፋ ሲመጣ አፍንጫቸው ላይ የሚያደርጉትም እንጨት እየሰፋ ይሄዳል። በመጀመሪያ የአፍንጫ ማስፊያውን ሲያደርጉ የሚቸገሩ ሲሆን በቆይታ ግን እንደሚላመዱት ይናገራሉ የአካባቢው ማህበረሰቦች። የአፍንጫውን ማስፊያ አላደርግም አሻፈረኝ የምትል የማህበረሰቡ ሴት ካለች ከባህሉ ትገለላለች። አሻፈረኝ ያለችው ሴት አበሳዋ በዚህ ብቻ አያበቃም። ወንዶቹ ለጋብቻ ስለማይፈልጓቸው ቆሞ ቀርም ይሆናሉ። ማህበረሰቡ ወደ 60 ሺህ የሚጠጉ ሰዎች ያሉት የጎሳ ቡድን መሆኑ ይነገራል። ማህበረሰቡ በግብርናና በአርብቶ አደር ስራ የሚተዳደር ሲሆን ከዘመናዊነት ይልቅ ባህላዊ መንገዳቸውን ለመጠበቅ ሲጥሩም ቆይተዋል። ታዲያ በአሁኑ ሰዓት ይህ ስርዓታቸው እንዲቀር በስፋት እየተሰራ መሆኑ ተነግሯል።